እኛ እኮ የመጣነው ከቢላል ሀገር ከነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን ከሆነው ከኡሙ አይመን ሀገር ነቢዩ ሰለላሁ ዐለይሂ ወሰለም ያሉላት እናቴ ከእናቴ በኋላ ከነነጃሺ ሀገር የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ምድር በጠበበቻቸው ጊዜ ከተቀበለው ነጃሺ ሰሓቦችን በመቀበሉ እሱም ተከበረ፣ እኛንም አከበረን። ነጃሺ ሰሓቦችን ባይቀበል ኖሮ እስከ ዛሬ ድረስ ሐበሻ በተሰደበች ነበር። ነጃሺ የነቢዩን ሰለላሁ ዐለይሂ ወሰለም እንግዶችን በመቀበሉ ሐበሻ እስከ ዛሬ ድረስ ክብርን ተጎናጽፋለች። የነቢዩ ሰለላሁ ዐለይሂ ወሰለም አይን ማረፊያም ሆናለች። የሚያስገርመው ደግሞ ባለፈው ዓመት ሐበሻ ትልቅን ክብር ተጎናጽፋለች። ሐቢብ ዑመር የዘየሩን ጊዜ ከዋክብት ከሆኑ ልጆቻቸው የልጅ ልጆቻቸው ጋር ሐበሻ ተደሰተች፣ ተንቀጠቀጠች። መድረሳችን ላይ ያሉ ሙፍቲ እስኪሉ ድረስ ልቦናዎች ወደ አንድ አቅጣጫ መምጣትን በተመለከቱ ጊዜ ልቦናቸው የተለያዩ የሌላ ሀሳብ ባለቤት የሆኑ ሰዎች ሐቢብ ዑመር ደርስ ላይ ሲገኙ መገኘታቸው ብቻ አይደለም፣ ተካፍለው ማልቀስ ልቦናቸው ወደ አንድ መሰብሰባቸውን የሚያስገርመው። እኛ ማስማማት ያልቻልናቸውን ጀማዎች ሁሉ ከእኛ ጋር አብረው ተቀመጡ። በአንድ አቀማመጥ ልቦናቸው አንድ አደረጉ። ይህች ውርስ ትልቅ ውርስ እኮ ናት። እናንተ የተሪም ሰዎች ይቺን ውርስ ጠብቋት። አሁን ከጣሊያን የመጣ ወንድማችን እየዘረዘረው ነበር። ዘር ነው ጠብቋት። አባት ከአባቱ የወረሰው ያኮ ዘር ነው። አባት ከነ አያት ከቅድመ አያት የተወረሰ እኮ አስገራሚ ዘር ነው። ጠብቋት እናንተ የተሪም ሰዎች። ትላልቆቹን መጽሐፍ ቅሩ። የአቢ አላዊ አንድ መጽሐፍ እኮ ለሁሉም ትበቃለች። እኛ ሀገር ኢትዮጵያ እኮ እኛ እንኳን እዛ ሐበሻ ሆነን እንኳን ያልደረስንበት መኪና እንኳን ማደርስባቸው ትላልቅ ዓሊሞች አሉ። እዛ እንኳን ሳይቀር የራቲበተል ሐዳድ የተባለው አዝካር እዛ እንኳን ደርሷል። የታላቁ ዓሊም ፈቂህ አልሙቀደም ስም ይታወቃል። እዛ ለእሳቸውም ፋቲሓ ይቀራል ሁሌ። እዛ ገጠር ያሉ ሰዎች የታላቁ ዓሊም ፈቂህ አልሙቀደምን ስም ያውቁታል። ፋቲሓ ይቀሩላቸዋል። ለኹላሳ አውራድ መቅራት ስንጀምር አንዳንዶቹ ይመጡና ይህንን አዝካር እኮ ድሮ ልጅ እያለን እናውቀው ነበር ማለት ጀመሩ። እኛ መድረሳ ያሉ ሙፍቲ ሰዎች ወደ መስጂድ መምጣት በብዛት የተመለከቱ ጊዜ ሙስሊም ያልሆኑ ሰዎች እንኳን ሳይቀር ደርስ መካፈል የጀመሩ ጊዜ ዛሬ አንድ ሙስሊም ያልሆነ ሰው እኮ ሐዲስ ሰምቶ ወጣ የሚለውን ወሬ በሰሙ ጊዜ ሸይኻችን ይህንን በተመለከቱ ጊዜ ሐቢብ ዑመር አንድ ዓመት ኢትዮጵያ ቢቆዩ ኖሮ ሐበሻ በአጠቃላይ እስልምናን በተቀበለች ነበር አሉ። ሸይኻችን ብለው አሉኝ፣ አላህ ስብሓነሁ ወተዓላ አንድን ባሪያ ሲወደው ጅብሪልን ይጠራና አንተ ጅብሪል እኔ ከሌን ወደዋለሁ አንተም ውደደው ይለዋል። ሸይኼም አሉኝ፣ እኔ በሐቢብ ዑመር ተርጉሜዋለሁ። በጣም ተገረሙ። ዓሊ አልሐበሺ ወንድም ያለውን ተመልክተንባቸዋል። ይህንን ጠብቁ እናንተ የተሪም ሰዎች፣ ማለቴም በእውቀት በስነ ምግባር አላህ ስብሓነሁ ወተዓላ በማስታወስ። ይሄ እኮ የተገነባው ከሸይኻቸው ሸኽ ዓሊ ጋር የተሳሰረ ነው። የእነሱን ኪታቦችን ቅሩ። በእውቀትም በስነ ምግባርም በዚክርም አላህን ስብሓነሁ ወተዓላን በማስታወስ ሙሉ የተሳሰረ ነው። ኢንተርኔት ቲቪ ላይ የምታዩት ነገር አያታላችሁ። ይሄ ሁላ እኛን ማጭበርበሪያ ነው። እኛን የሚያጭበረብሩበት ዘዴ ነው። ይሄ ማስረጃ እኮ ከሁሉም ነገር የሚበልጥ ነው። ከዚህ የበለጠ ነገር እኮ ምንም አያስፈልገንም። የተሳሰረ ማስረጃ በእውቀት በስነ ምግባር ከነቢዩ ሰለላሁ ዐለይሂ ወሰለም የተሳሰረ ነው። ከነዚህ በኋላ ማንን የምትፈልገው? ከነዚህ በኋላ መካሪ የጠራ የተሻለ ማንን ታገኛለህ?